ሰላም ሰላም የቻናሌ ቤተሰቦች እንዴት ናችሁ? እንዴት ከረማችሁልኝ? በያላችሁበት ሰላማችሁ የበዛ ይሁን። እኔ በሳምንት አንድ ቀን እንደዚህ አነስ ያለች ቆንጆ taste ጣዕም ያለው ዳቦ ሰራለሁኝ። እንዴት እንደሰራው እንዴት እንደምጋግር አብረን እናያለን። ግማሽ ኩባያ የሚሆን ለብ ያለ ወተት ያስፈልገኛል። ወተት እጠቀማለሁ። አንድ የሾርባ ማንኪያ ስኳር ጨምሬያለሁኝ። የሚበቃኝን ያህል እርሾ እንደዚህ እጨምራለሁ። እናንተ የሚበቃችሁን ያህልና የምትፈልጉት የዳቦ መጠን ያህል እርሾ መጨመር ትችላላችሁ። ቀጥዬ ዱቄት ነው የጨመርኩት። ሁሉንም አንድ ላይ እንደዚህ አቀላቅዬ ለአንድ 10 ደቂቃ አስቀምጠዋለሁ። ከ10 ደቂቃ በኋላ ተመልሼ መጥቻለሁ። ትንሽ ከፍ ነገር ብሏል። ያው ዱቄትም አድርጌበት ስለነበር ይህንን ይመስላል። ትንሽ ዘይት እንደዚህ ጨምራለሁ። አንድ ሁለት ማንኪያ የሚሆን plain yogurt ያስፈልገኛል። አንድ እንቁላል ጨምራለሁ። እንደ ፍላጎታችን ነው፣ አለመጨመር ትችላላችሁ እናንተ። ቀጥዬ የሚበቃኝን ያህል ትንሽ ጨው ጨምርና ሁለት አይነት ዱቄቶችን ነው እኔ የተጠቀምኩት፣ ነጭ የዳቦ ዱቄትና whole wheat የስንዴ ዱቄት brown ኑን እሱን ተጠቅሜያለሁ። ይህን ያህል ዱቄት ይበቃኛል። ትንሽዬ ዳቦ ነው ማዘጋጀት የፈለግኩት። ትንሽ አብሽ አድርጋለሁኝ፣ ግማሽ ማንኪያ የሚሆን ጥቁር አዝሙድ ጨምራለሁ። ሽታውን በጣም ቆንጆ ነው የሚያደርግልን። በኋላ ላይ ዳቦ ደስ የሚል ጣዕም ይኖረዋል። እንደዚህ ትንሽ ዳቦ ከሆነ የምናዘጋጀው በእጃችን መጠቀም እንችላለን። እኔ ማሽን የተጠቀምኩት የጥፍር ቀለም ስላለኝ ነው። የጥፍር ቀለሙ ወደ ሊጡ ላይ እንዳይቀር። ትንሽ ዘይት እጄ ላይ አድርጌ ሊጡን አስተካክዬ እዛው እቃው ላይ ተዋለሁኝ። ከአንድ ከ40 ደቂቃ በኋላ ተመልሼ እመጣለሁ። ሊጡ የምፈልገውን ያህል ከፍ ብሏል። ተመልሼ መጥቻለሁ። አሁን እንደምፈልገው አይነት አድርጌ ሊጡን አዘጋጀዋለሁ ማለት ነው። እኔ ዛሬ የማዘጋጀው ዳቦ በዛ ያለ ዛተር ያለው ነው። የዛተር ዳቦ በጣም ነው የሚጣፍጠው። ምክንያቱም ዛተር ውስጡ ብዙ አይነት ቅመሞች አሉት። በዛተር የተሰራ ዳቦ ቀምሳችሁ የምታውቁ ሰዎች ካላችሁ በተለይ Middle East አካባቢ፣ እዛ አካባቢ የነበራችሁ ሰዎች ታውቁታላችሁ። በጣም ደስ የሚል የሚጣፍጥ ዳቦ ነው። የጀሩሳሌም spice ነው። እነሱ ናቸው ብዙ የሚጠቀሙበት እና በሱ የተሰራ ዳቦ እኔም በጣም ስለምወድ እሱን ነው የማዘጋጀው። የገበታ ቅቤ እንደዚህ ከላይ የምፈልገውን ያህል አድርጋለሁ። ዳቦ በኋላ ላይ ልስልስ ያለ አይነት እንዲሆን slice እየቆረጥን የምንጠቀመው ስለሆነ እንዳይፈረፈር ይረዳል ማለት ነው። የገበታ ቅቤውን እንደዚህ ሁሉ ቦታ ካዳረስን በኋላ ቀጥለን የምንፈልገውን የሚበቃንን ያህል ዛትር እንደዚህ ከላይ እናደርጋለን። በደንብ ብናደርግበትም የሚያስጠላ አይደለም። ደስ የሚል taste ነው የሚኖረው። ዛተር ውስጥ እንግዲህ sesame seed አለ፣ ጦስኝ አለው፣ sumac አለው፣ ሌሎች ነገሮችም አሉት። በጣም ትወዱታላችሁ። ሰርታችሁ ሞክሩት። ቀጥዬ እንደዚህ ቆንጆ አድርጌ ጠበቅ አድርጌ ጠቀልለዋለሁ። በጣም ቀላል ነው። የቦካ ሊጥ ስለሆነ እጃችን ላይ ሁላ አይጣበቅም። በጣም ቀላል ነው። ቀጥዬ እንደዚህ በመቀስ ሁለት ቦታ አድርገዋለሁ። እናንተ በምትፈልጉት አይነት shape አድርጋችሁ መስራት ትችላላችሁ። ብዙ አይነት ቅርጾችን አስይዘን መስራት እንችላለን። እኔ ግን ለኔ በጣም ቀላል የሆነውን ተጠቅሜ ነው እየሰራው ያለሁት። እኔ እንደዚህ አድርጌ አዘጋጅቼዋለሁ። አሁን ቀጥዬ ወደ መጋገርበት ወይ ደግሞ ወደ ማበስልበት እቃ ላይ አድርገዋለሁ። ይህንን ይመስላል። እንደገና ለጥቂት ደቂቃዎች ከፍ እንዲል እጠብቀዋለሁ። ተመልሼ እመጣለሁ። እንደዚህ ትንሽ ከፍ ብሏል። አሁን oven ውስጥ አስገብቼው ሲበስል እመለሳለሁ። እንደዚህ በጣም የሚያምር አይነት ዳቦ ሆኗል። በጣም ነው ሽታው ደስ የሚለው። ጣዕሙን ያው እንደነገርኳችሁ በጣም አሪፍ ነው። እኔ ሁል ጊዜ እሰራዋለሁኝ ስለምወደው ደስ የሚል taste ነው ያለው። እንደዚህ ስትቆርጡት ራሱ በጣም ልስልስ ያለ ዳቦ ነው የሆነው። በምትፈልጉት size አድርጋችሁ እንደሚመቻችሁ slice አድርጋችሁ መጠቀም የምትችሉት አይነት ነው። በጣም ቆንጆ ዳቦ ነው የሆነው። ቀምሼው በጣም በጣም በቃ ልዩ ነው። እናንተም ትሞክሩታላችሁ ብዬ ተስፋ አድርጋለሁ። ይህንን ቪዲዮ ከወደዳችሁት like፣ comment፣ share ማድረግ አትርሱ። የቻናሌ ቤተሰቦች የዛሬው ስራዬ ይህንን ይመስል ነበር። አብራችሁኝ እስከ ቪዲዮ መጨረሻ ድረስ ስለቆያችሁ እጅግ አድርጌ አመሰግናለሁ። በሌላ በቀጣይ በአዲስ ስራ እንደገና እስከምንገናኝ እግዚአብሔር አምላክ በነገር ሁሉ በያላችሁበት ከእናንተ ጋር ይሁን። ሰላም ሁኑ። Bye.